አሰሪ ከሌላው አሰሪ በተለያየ መንገድ አንድ አይነት የደሞዝ ወለል እንዳይከፍል ወይም ደግሞ ለሰራተኛው እንዳይከፍል አንዳንዱ የሚያነሱት ጥያቄ ምንድን ነው? ሕግ የለውም፣ ፖሊሲ የለውም የሚል ነገር አለ።
የታጠቁ ወታደራዊ ኃይሎቿ በከፍተኛ ደረጃ የተዘጋጁ መሆናቸውን እየገለጸች ያለችው ኢራን በትላንትናው ዕለትም በርካታ HQ-9B ሚሳኤሎችን ከቻይና መረከቧን የኢራኑ መህር ኒውስ ዘግቧል። ይህ ቻይና ሰራሽ ሚሳኤል ከምድር ወደ ሰማይ የሚተኮስ ሲሆን ቻይና ከሰራቻቸው ረጅም ርቀት ተምዘግዛጊ ሚሳኤሎች የመጀመሪያው እንደሆነም ተነግሯል።
ሺጂንፒንግና ቭላዲሚር ፑቲን በአንድ ጊዜ ወረራ ሊጀምሩ ይችላሉ ሲሉ ስጋት እንዳላቸውም አስጠንቅቀዋል። በዚህም ዓለም በኒውክለር አርማጌዲዮን ጦርነት ሊጀመር እንደሚችል ገልጸዋል ሲል ዘሰን ዘግቧል።
ሀገራት በስነ ስርዓት ሕጋቸው ውስጥ የፍርድ ቤት መጥሪያ የሚያደርሰውን ሰው የተለያየ ስም ሲሰጡት ይስተዋላል። አንዳንዶች bailiff በማለት ሲጠሩት፣ ሌሎች ደግሞ ሸሪፍ እያሉ ይጠሩታል። በአውስትራሊያና በስዊዘርላንድ መጥሪያ ደራሹን አካል ሸሪፍ እያሉ የሚጠሩት ሲሆን ስሙ ቢለዋወጥም ለተከሳሽ መጥሪያ የሚያደርሰው አካል ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኘኝ፣ አብራችሁን ቆዩ። በመጀመሪያም አበይት መረጃዎችን አስቀደምን። በኢትዮጵያ ሰራተኞች የሚያነሷቸው የጥቅማ ጥቅም ጥያቄዎች በአፋጣኝ ሊመለሱ እንደሚገባ ተገለጸ። አሰሪዎች ለሰራተኞቻቸው የሚከፍሉት የደሞዝና ጥቅማ ጥቅም ጉዳይ በሕግና በፖሊሲ የተደገፈ ባለመሆኑ በሚፈለገው ፍጥነት ሊተገበር እንዳልቻለ ተነግሯል። የሰራተኞችን መብቶች ለማስጠበቅ የአሰሪዎች፣ የመንግስትና የሰራተኞች ማህበራት ቅንጅት አስፈላጊ እንደሆነም ጠቁመዋል። አልታይ ኪዳኔ ተጨማሪ አለው።
በኢትዮጵያ ዝቅተኛ የደሞዝ ወለል እንዲወሰንና ሰራተኞች ተመጣጣኝ ደሞዝ እንዲከፈላቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ተደጋጋሚ ጥያቄዎችን ለመንግስት ማቅረቡ ይታወቃል። በሀገሪቱ በተለያዩ የስራ መስኮች ተሰማርተው የሚገኙ ሰራተኞች የሚያነሷቸው የጥቅማጥቅም ጥያቄ በአፋጣኝ መመለስ እንደሚገባው ተነግሯል። አሰሪዎች ለሰራተኞች የሚከፍሉት ደሞዝና ጥቅማጥቅም ጉዳይ በሕግና ፖሊሲ የተደገፈ ባለመሆኑ በሚፈለገው ፍጥነት ሊተገበር እንዳልቻለ ተገልጿል።
ደሞዝ ወለል ለመወሰን አንደኛ እንደ ሀገር በዚህ ጉዳይ ላይ የተነሳ ወይም ደግሞ የተያዘ ፖሊሲ የለም። ጥያቄዎች ይነሳሉ አብዛኛው እንዲወሰን። ምክንያቱም አንድ አሰሪ ከሌላው አሰሪ በተለያየ መንገድ አንድ አይነት የደሞዝ ወለል እንዳይከፍል ወይም ደግሞ ለሰራተኛው እንዳይከፍል አንዳንዱ የሚያነሱት ጥያቄ ምንድን ነው? ሕግ የለውም፣ ፖሊሲ የለውም የሚል ነገር አለ። አሰሪዎችም ይህን ያነሳሉ። ሰራተኛ ማህበራትም ኮንፌዴሬሽኖችም ይህን ያነሳሉ። ግን ሶስትዮሽ ሆነው መንግስት፣ አሰሪና ሰራተኛ በጋራ ሆነው ይህን ነገር ቢነጋገር ይፈታል ብዬ አስባለሁ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በሀገሪቱ እስከ 8300 ብር የሚከፈላቸው ሰራተኞች ከግብር ነፃ መሆን አለባቸው ቢልም መንግስት ለፓርላማ ባቀረበው የገቢ ግብር ማሻሻያ ረቂቅ አዋጅ ላይ ገቢያቸው 2000 ብር የሆኑ ደሞዝተኞች ከገቢ ግብር ነፃ ይሆናሉ ተብሏል። የአሰሪዎች ኮንፌዴሬሽን ፕሬዚዳንት ኢንጂነር ጌታሁን ሁሴን ዝቅተኛ የደሞዝ ወለልን ለመወሰን እንዲሁም የሰራተኞችን መብቶች ለማስጠበቅ የአሰሪዎች፣ የመንግስትና የሰራተኞች ማህበራት ቅንጅት አስፈላጊ ስለመሆኑ ገልጸዋል።
Minimum wage የሚባለው ወይም አነስተኛ የደሞዝ ወለል የሚባለው ደግሞ እሱ በሶስትዮሽ ነው። ሶስትዮሽ አሰሪ፣ ሰራተኛና መንግስት አንድ ላይ ቁጭ ብለን ከሀገራችን ተጨባጭ ሁኔታ እንደ በረሃማነቱ ወይም ደግሞ ይሄ አስከፊ የስራ አካባቢ hazardous የሚባለው አካባቢ በጣም አስቸጋሪ ለድምፅ፣ ኬሚካል፣ ለአካል ጉዳት የሚያደርሱ የእነሱ ክፍያዎች የተለያዩ ናቸው እንደየ ሁኔታውና እነዚህ በምክክርና በውይይት ግን ቶሎ መካሄድ እንዳለበት ኮንፌዴሬሽናችን ያምናል።
ታክስ ከሰራተኛ ወይም ከአሰሪው የምትወስደው ታክስ ያን ያህል ይፈታል ተብሎ ባይታሰብም የተወሰነ መጠን ሊሄድ ይችላል። ግን በዘላቂነት ሊፈታ የሚችለው ምንድን ነው? መንግስት ከአሁን ቀደም ካነሳነው ጋር አሰሪውና ሰራተኛው አብሮ ተነጋግሮ የደሞዝ ወለል ከወሰንን እነዛ rate ኦች ይቀንሳል ብዬ አስባለሁ። ያ ካላደረግን አሁን ባለው ደሞዝ ላይ ያንን ብንቀንስ ሌሎች ተጨማሪ ችግሮች ናቸው የሚፈጠሩት ብዬ ነው የማስበው እኔ።
ሰራተኞች በስራ አካባቢ ከሚገጥሟቸው ችግሮች መካከል ደሞዝ ጊዜውን ጠብቆ አለመከፈል ይገኝበታል። በተለይ በግብርናው ዘርፍ በተለያዩ ምክንያቶች ለሰራተኞች ደሞዝ በጊዜው እንደማይከፈል ሲገለጽ፣ በዚህም ሰራተኞች ከስራቸው እንደሚለቁ ተጠቁመዋል።
በሚመጡ ኪሳራዎች በአግባቡ የሰራተኛውን ደሞዝ በወቅቱ ባለመክፈል አሰሪዎች ከሰራተኞች ጋር ችግር ሲገጥማቸው ይህንን ለመፍታት በእኛም በኩል በባለ ሀብት በኩልም ጥረት ሲደረግ እናያለን።
ሌላው ምንድነው? አብዛኛው በባንክ system ውስጥ በወቅቱ ባንኮች ለግብርናው ዘርፍ የሚሰጡት ገንዘብ በወቅቱ ባለመድረሱ፣ በዚህ ላይ አሰሪዎች በወቅቱ የሚያገኙትን ደሞዝ ባለማግኘታቸው ስራውን ትተው በመልቀቅ ድርጅቶቹ ሲጎዱ፣ እንደዚሁም ደግሞ መመረት የሚገባቸው ጥራት ያላቸው ምርቶች እንዳይመረቱ የሰራተኛውን ሞራል በሚነካ መልኩ የሚከሰቱ ክስተቶች አሉ።
የኢትዮጵያ አሰሪዎች ኮንፌዴሬሽን ከባለድርሻ አካላት ጋር በመሆን በአሰሪና ሰራተኛ ጉዳይና በኢትዮጵያ የግል ድርጅት ሰራተኞች የጡረታ አዋጅ ላይ በትላንትናው ዕለት ውይይት አድርጓል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ተጽዕኖ ፈጣሪ ፖለቲከኞች እንዲፈቱና በምክክር ሂደቱ እንዲካፈሉ መጠየቁን አስታውቋል። ኮሚሽኑ ምክክሩ ሙሉ እንዲሆን ተጽዕኖ ፈጣሪ ፖለቲከኞች ሕግን በተከተለ መልኩ እንዲፈቱ መጠየቁን ለሀገሬ ቴሌቪዥን ገልጿል። ሚኪያስ ኃይሌ።
በማህበረሰቡ ተቀባይነትና የፖለቲካ ተሳትፎ ኖሯቸው በማረሚያ ቤት የሚገኙ አካላት እንዲፈቱ ምክክር ኮሚሽን ጠይቋል። ምክክሩ ሁሉን አካታች እንዲሆን የተለያዩ ባለድርሻ አካላት በምክክር መድረኩ እንዲሳተፉ ማድረግ ከጀመረ 3 ዓመት ከ4 ወር መሆኑን ኮሚሽኑ ገልጿል። አሁን ላይ ኮሚሽኑ ተደማጭነት ያላቸው ፖለቲከኞች ከእስር ተለቀው የምክክሩ አካል እንዲሆኑ እንደሚፈልግና ለዚህም የተለያዩ ተቋማት ድጋፍ እንዲያደርጉም ጠይቋል። ኮሚሽኑ የታጠቁ አካላትና በማረሚያ ቤት ያሉ የማህበረሰብ ክፍሎች ጋር ምክክር ማድረግ ቀላል እንዳልሆነ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለሀገሬ ቲቪ ገልጸዋል።
በማረሚያ ቤት ሂደታቸው እየተከታተሉ ያሉ ወይ ደግሞ በትጥቅ ትግል ውስጥ ያሉ ወገኖች normal አይነት ሁኔታ ውስጥ አይደለም ያለው ሁኔታ። ስለዚህ የተለየ ጥረትን ይጠይቃል ማለት ነው። ልክ ህብረተሰቡን ወይም ደግሞ በሀገሪቱ ውስጥ እየሰሩ ያሉ ተቋማትን እንደምታገኘው አድርገህ አይደለም የምታገኛቸው። ስለዚህ የህግ የበላይነት አለ። ይሄ ኮሚሽኑ የሚከተለው አንዱ መርህ ስለሆነ የህግ የበላይነትን ባከበረ መንገድ በመንግስትም በኩል መሰራት ያለባቸው ስራዎች ተሰርተው ሌሎች የሃይማኖት ተቋማትም ጭምር፣ ዓለም አቀፍ ማህበረሰቡም ጭምር፣ ህብረተሰቡም ጭምር መስራት ያለበትን ስራ ሰርቶ ነው ይህን ውጤት ማምጣት የሚቻለው። ግን ኮሚሽኑ ባለው አሰራር ይሄ የሀገራዊ ምክክር ሁሉን አካታችና አሳታፊ መሆን ስላለበት እነዚህ ወገኖች እንዲሳተፉ ምቹ ሁኔታዎችን ከመፍጠር አኳያ ከመንግስትም ሆነ ከሚመለከታቸው ሁሉም አካላትና ታጣቂዎቹንም ታራሚዎቹንም በተመለከተ ሁኔታዎችን ለማመቻቸት ጥረት ያደርጋል ማለት ነው።
ከዚህ ቀደም የታጠቁ ኃይሎች ወደ ምክክር ለማምጣት ጥረት እየተደረገ እንደነበር ኮሚሽኑ ማስታወቁ ይታወሳል። የምክክር ሂደቱ ሙሉ ለማድረግ በማረሚያ ቤት ያሉ ፖለቲከኞችና የታጠቁ አካላት ወደ ምክክሩ እንዲገቡ ለባለድርሻ አካላት ጥያቄ መቅረቡን ቃል አቀባዩ ተናግረዋል። በክልሎች በተካሄዱ የአጀንዳ ማሰባሰብ ሂደት ላይ የታሰሩ ግለሰቦች እንዲፈቱ ኮሚሽኑ ለክልሎች ጥያቄ ማቅረቡን ኃላፊው ገልጸዋል።
እንግዲህ በተለይ በክልሎች በተደረጉ የአጀንዳ ማሰባሰብ ሂደቶች ላይ እነዚህ ጥያቄዎች ቀርበዋል። በኮሚሽኑ በኩል በአንዳንድ በኩል አንዳንድ ሁኔታዎች ላይ በጎ ምላሾች የተሰጡበት አለ። ለምሳሌ ቤንሻንጉል ጉሙዝ ክልል ላይ፣ ኦሮሚያ ክልል ላይ እና ሌሎች መሰል ክልሎች ላይ እነዚህ ኮሚሽኑ እነዚህን ጥያቄዎች አቅርበው እነዚህ ታራሚዎች የሕግ የበላይነትን ባከበረ ሁኔታ እንዲለቀቁ እና በምክክር ሂደቱ ላይ እንዲሳተፍ የበኩሉን አስተዋጽኦ አድርጓል። በአንዳንድ በኩል ደግሞ ገና ተጨማሪ ጥረቶች ይጠይቃሉ። ስለዚህ በአጠቃላይ ያለው መንፈስ ግን ሁሉም መንግስትም ሆነ ሌሎች ባለድርሻ አካላት በሚቻለው መጠን ሁሉ ይሄ የምክክር ሂደት አሳታፊና አካታች መሆኑ የሚፈለገውን ውጤት ከማስገኘትና ዘላቂ ከማድረግም አኳያ የራሱ የሆነ ሚና ስላለው በዚህ በኩል አዎንታዊ የሆኑ ነገሮች አሉ። ነገር ግን አተገባበር ላይ የሚቀሩና ተጨማሪ ስራ የሚጠይቁ ጉዳዮች አሉ።
በተለያዩ ተቋማትና በመንግስት በኩል መልካም ምላሾች ቢኖሩም አተገባበር ላይ ክፍተቶች መኖራቸውን የኮሚሽኑ ቃል አቀባይ ተናግረዋል።
ኢራን 100 ኪሎ ሜትር መጓዝ የሚችሉ ሚሳኤሎችን ከቻይና መረከቧ ተገልጿል። ይህ ቻይና ሰራሽ ሚሳኤል ከምድር ወደ ሰማይ የሚተኮስ ሲሆን ቻይና ከሰራቻቸው ረዥም ርቀት ተምዘግዛጊ ሚሳኤሎች የመጀመሪያው እንደሆነም ተነግሯል። ደምሶ ሽፈራው ተጨማሪ አለው።
በመካከለኛው ምስራቅ ኢራንና እስራኤልን እንዲሁም አሜሪካንን ጨምሮ ያሳተፈው የ12 ቀናቱ የሚሳኤል ጦርነት በጊዜያዊ የተኩስ አቁም እየተቋጨ ቢሆንም ቀጠናው አሁንም በጦርነት ስጋት ውስጥ ይገኛል። ለዚህም በተለይ እስራኤልና ኢራን በየፊናቸው ከፍተኛ ወታደራዊና የደህንነት ዝግጅት በማድረግ ላይ እንደሚገኙ እየተገለጸ ነው። በተለይም ኢራን ደግሞ አጋሮቼ ናቸው ከምትላቸው እንደ ሩሲያና ቻይና ካሉ አገራት ጋር በመተባበር በ12 ቀኑ ጦርነት የተፈተነውን ወታደራዊ አቅሟን ከፍ ለማድረግ እየሰራች ነው። የታጠቁ ወታደራዊ ኃይሎቿ በከፍተኛ ደረጃ የተዘጋጁ መሆናቸውን እየገለጸች ያለችው ኢራን በትላንትናው ዕለትም በርካታ HQ-9B ሚሳኤሎችን ከቻይና መረከቧን የኢራኑ መህር ኒውስ ዘግቧል። ይህ ቻይና ሰራሽ ሚሳኤል ከምድር ወደ ሰማይ የሚተኮስ ሲሆን ቻይና ከሰራቻቸው ረጅም ርቀት ተምዘግዛጊ ሚሳኤሎች የመጀመሪያው እንደሆነም ተነግሯል። አሁን ከቻይና ለኢራን እንደተበረከተ የሚነገርለት ይህ ሚሳኤል እስከ 100 ኪሎ ሜትር ድረስ ተጉዞ ኢላማውን የማውደም አቅም ያለው እንደሆነ ተገልጿል። ይሁን እንጂ በኢራንና እስራኤል መካከል ያለው ርቀት 1789 ኪሎ ሜትር በመሆኑ ይህ ቻይና ሰራሽ ሚሳኤል ለእስራኤል ስጋት ሊሆን አይችልም ተብሏል። ቢሆንም ግን ኢራን በተለይም ከጦርነቱ ማግስት ጀምሮ ስታደርገው የነበረውን ወታደራዊ ዝግጅት ተከትሎ እስራኤል ላይ ተከታታይ ጥቃቶችን ለመሰንዘር የሚያስችላትን አቅም ስለመፍጠሯ ደጋግማ እየገለጸች ትገኛለች። አናዶሉ ይዞት በወጣው ዘገባም ኢራን እስራኤልን ለ2 ዓመታት ያውም በየቀኑ የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮታዊ ጥበቃ ጓድ አማካሪ ተናግረዋል ብሏል። የኢራን አብዮታዊ ጥበቃ ኃይል አማካሪ የሆኑት ሜጀር ጀነራል ኢብራሂም ጃባሪ ከመህር ኒውስ ዜና ወኪል ጋር በነበራቸው ቃለ ምልልስ የኢራን የታጠቁ ኃይሎች በዝግጅታቸው ከፍተኛ ደረጃ ላይ ናቸው ብለዋል። በአሁኑ ጊዜ ኢራን ያሏት ወታደራዊ መጋዘኖች፣ የምድር ውስጥ የሚሳኤል መሰረተ ልማቶችና መገልገያዎች በጣም ግዙፍ ከመሆናቸው የተነሳ ከእስራኤል ጋር በተደረገው ጦርነት ኢራን አብዛኛውን የመከላከልና የማጥቃት አቅሟን እንዲሁም ውጤታማ የምትላቸውን ሚሳኤሎች አቅም ያሳየችበት እንዳልሆነም ተናግረዋል። ይሁንና አሁን ላይ እስራኤል ዳግም በኢራን ላይ ወታደራዊ ጥቃት ለመሰንዘር ሙከራ የምታደርግ ከሆነና ኢራን ከእስራኤልና ከአሜሪካ ጋር ስታካሂደው የነበረው ጦርነት ዳግም የሚቀጥል ከሆነ ኢራን ለ2 ዓመታት በየቀኑ ሚሳኤል ብትተኩስ እንኳን ያላት አቅም እንደማይሳሳ መናገራቸውን አናዶሉ ዘግቧል። ከዚህ ቀደም የኢራን አብዮታዊ ጥበቃ ኮርፕስ ማስተባበሪያ ኃላፊ ብርጋዴር ጀነራል መሐመድ ሬዛ ባደረጉት ንግግር ቴሄራን ሙሉ ለሙሉ ወታደራዊ አቅሙ ቢኖራትም ከእስራኤል ጋር በተደረገው ጦርነት 5% ወታደራዊ አቅሟን ብቻ ተጠቅማለች ማለታቸው ይታወሳል። ለጦርነቱ ዋነኛ መነሻ ምክንያት የሆነው የኢራን የኒውክሌር ፕሮጀክት በአሜሪካና በእስራኤል ከፍተኛ ድብደባ የደረሰበት ጉዳት እዚህ ግባ የሚባል አለመሆኑ እንዲሁም ኢራን አሁንም ይህንን የኒውክሌር ፕሮጀክት አስፋፍታ መቀጠሏ አገራቱ ዳግም ወደ ጦርነት መግባታቸው አይቀሬ እንደሆነ ተገማች አድርጎታል። ከጦርነቱ ጅማሬ አስቀድሞ ከኢራን ጋር በኒውክሌር ፕሮግራም ላይ ያተኮረ ድርድር እያደረገች የነበረችው አሜሪካም ዳግም ከኢራን ጋር ተጀምሮ የነበረውን ድርድር ለማስቀጠል ስለማሰቧ እየተነገረ ነው። ዶናልድ ትራምፕ ዳግም ወደ ፕሬዝዳንትነት ከመጡ በኋላ የተጀመረው የኢራንና አሜሪካ የኒውክሌር ድርድር አምስት ዙሮች ተካሂዶ አንዳችም ተጨባጭ ውጤት ሳይታይበት የቀረ ሲሆን ስድስተኛውን ዙር ድርድር ለማድረግም በአውሮፓውያኑ ሰኔ 15 ለማካሄድ ቀጠሮ ተይዞለት እንደነበረ ይታወሳል። ይሁን እንጂ እስራኤል ከቀጠሮ ቀን ቀደም ብላ ሰኔ 13 በኢራን የኒውክሌር መሰረተ ልማቶችና ወታደራዊ ካምፖች ላይ የአየር ጥቃቶች መፈጸሟን ተከትሎ ድርድሩ በታቀደለት ቀን ሳይካሄድ ቀርቷል። ዶናልድ ትራምፕ አሁንም ቢሆን ከኢራን ጋር ተጀምሮ የነበረውን ድርድር እንደሚቀጥል እየተናገሩ ነው። ዶናልድ ትራምፕ ባሳለፍነው ሰኞ አመሻሹ ላይ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በነጩ ቤተ መንግስት ተቀብለው ውይይት ባደረጉበት ወቅት ባደረጉት ንግግር ከኢራን ጋር ድርድሩን ለመቀጠል ቀጠሮ መያዛቸውን ገልጸው ኢራንም ከአሜሪካ ጋር ለመደራደር እንደምትፈልግ ለጋዜጠኞች ተናግረዋል። ዶናልድ ትራምፕ ይህንን ይበሉ እንጂ የኢራን የውጭ ጉዳይ ሚኒስቴር በሰጠው መግለጫ የትራምፕን ንግግር የተሳሳተ ነው ሲል ገልጾታል። የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ኢስማኤል ባቃይ የትራምፕን ንግግር ተከትሎ በትላንትናው ዕለት በሰጡት መግለጫ ኢራን ከአሜሪካ ጋር በኒውክሌር መርሃ ግብሯ ጉዳይ ለመደራደር ለአሜሪካ ያቀረበችው ጥያቄ አለመኖሩን ተናግረዋል። በተመሳሳይ መልኩ ከአሜሪካን በኩል ለኢራን መንግስት የቀረበ የእንደራደር ጥያቄ አለመኖሩን ነው የገለጹት።
ሶስተኛው የዓለም ጦርነት ሊነሳ እንደሚችል የኔቶ ዋና ጸሐፊ ማርክ ሩቶ ገለጹ። ጦርነቱ እንዳይጀምር የኔቶ አባል ሀገራት ባጀታቸውን ማስተካከል እንዳለባቸው ገልጸው በቀጣይ 32ቱ አባል ሀገራት ትብብር ያስፈልጋቸዋል ብለዋል። ሶስተኛው የዓለም ጦርነት ሊነሳ ይችላል ሲሉ የኔቶ መሪ ተናግረዋል። ሚኪያስ ኃይሌ እንደሚከተለው አዘጋጅቶታል።
የኔቶ ዋና ጸሐፊ ማርክ ሩት የሶስተኛው የዓለም ጦርነት ሊጀመር ይችላል ያሉትን ትንበያቸውን ለዓለም ይፋ አድርገዋል። ሺጂንፒንግና ቭላዲሚር ፑቲን በአንድ ጊዜ ወረራ ሊጀምሩ ይችላሉ ሲሉ ስጋት እንዳላቸውም አስጠንቅቀዋል። በዚህም ዓለም በኒውክለር አርማጌዲዮን ጦርነት ሊጀመር እንደሚችል ገልጸዋል ሲል ዘሰን ዘግበዋል። የጦርነት ዋዜማ ሶስተኛው የዓለም ጦርነት የሚጀመረው በዚህ መንገድ ነውን የሚያሰኝ ጥያቄን ያጭራል። ሶስተኛው የዓለም ጦርነት እንደ ከዚህ ቀደሙ ሁለቱ የዓለም ጦርነቶች የአካባቢውን ተዋጊዎች ብቻ የሚጎዳ ሳይሆን ዓለምን ዶግ አመድ ሊያደርጋት የሚችል የኒውክሌር ጦር መሳሪያን የያዘ አውዳሚ ጦርነት ሊቀሰቀስ ይችላል። የኔቶ አዛዥ ከሩሲያና ከቻይና በተመሳሳይ ጊዜ ለሚሰነዘረው ጥቃት አስደንጋጭ ትንቢት መሳይ ንግግርም ተናግረዋል። ማርክ ሩት ሩሲያ ከቅርብ ጊዜ ወዲህ ታይቶ በማይታወቅ ፍጥነት የጦር መሳሪያ እያከማቸች እንደሆነም አብራርተዋል። ቻይናና የክሬምሊን ቤተ መንግስት መሪ በአንድ ጊዜ የኔቶ ክልሎችን ኢላማ ለማድረግ አስበዋል ሲሉም ተናግረዋል። በድጋሜ ቻይና በሌላ ጥቃት ታይዋንን ለመያዝ እርምጃ ትወስዳለች ሲሉም ማስጠንቀቂያ አዘል ንግግራቸውንም አድርገዋል። ማርክ ወታደራዊ ኃይሎችን ማጠናከርና የመከላከያ ባጀት መጨመር አስፈላጊ መሆኑን ለኒውዮርክ ታይምስ እንዲህ ተናግረዋል። ሲጂንፒንግ ታይዋንን ለማጥቃት ከወሰኑ አጋር የሆነው የሞስኮ ሞተር ቭላዲሚር ፑቲን ጋር መምከራቸው አይቀሬ ነው ሲሉም ተናግረዋል። በሌላ በኩል አውሮፓውያን ላይ ጥቃት በማድረስ በኔቶ አባል ሀገራቶች መካከል ትኩረታቸው እንዲከፋፈልም አልፈልግም። ሁኔታዎች የሚከሰቱት ፑቲን በቅርብ ታሪክ ውስጥ ተወዳዳሪ በሌለው ፍጥነት የጦር መሳሪያ እየታጠቁ መሆኑን በመገንዘብ የምዕራባውያን ሀገሮች የመከላከያ ባጀት እንዲያሳድጉም አሳስበዋቸዋል። ከጂኦፖለቲካዊ ጋር የሚያያዝ ከባድ ፈተና ገጥሞናልም ሲሉ ተናግረዋል። በአሁኑ ጊዜ ኔቶ በአንድ ዓመት ውስጥ ከሚያመርተው ጋር ሲነጻጸር በ3 ወራት ውስጥ የጦር መሳሪያ መጠን በ3 እጥፍ በማምረት ላይ ናቸውም ብለዋል። ሞስኮና ቤጂንግ የትብብር ጥምረታቸው እየጎለበተ መምጣቱ ዓለምን ወደ ሶስተኛው የዓለም ጦርነት ሊያስጠጋ እንደሚችል ይናገራሉ። በጥቅምት 2024 ስልጣን የተረከቡት ማርክ ሩት በሞስኮና በቤጂንግ መካከል ያለው ህብረት በተለይ በሁለቱ መንግስታት በአካባቢው ላይ የሚፈልጉት የመስፋፋት ምኞት እየበረታ በሄደ መጠን በዓለም አቀፍ ደረጃ ደህንነት ላይ ቀጥተኛ ስጋት እንደሚፈጥርም አብራርተዋል። የኔቶ መሪ በዓለም አቀፍ ደረጃ ውጥረት እየጨመረ በመምጣቱ ሶስተኛው የዓለም ጦርነት ስለሚጀመርበት ሁኔታ አስደንጋጭ ትንበያንም ሰጥተዋል። እንደ አውሮፓውያን አቆጣጠር በ2025 በኔዘርላንድ ሄግ ከተማ ከተካሄደው የኔቶ ጉባኤ ጀምሮ ማርክ በተደጋጋሚ በዜና አውታሮች ላይ እየታዩም ይገኛሉ። ዓለም አቀፍ የጸጥታ ጉዳይ ላይ ለመወያየት 32ቱ የኔቶ ሀገራት መሪዎች ውይይትም አድርገዋል። ከሰሞኑም በነበረው ውይይት የጥምረቱ አባል ሀገራት የበጀት ጭማሪን በማድረግ አቅማቸውን ለማሳደግ መስማማት የሰላም ስምምነት ለመከተል ጉጉት ባይኖራቸውም ይህ ሁኔታ በምድር ላይ አስከፊ ጦርነት እንዲቀጣጠል ሊያደርገውም ይችላል።
በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማዋ የትራፊክ ማኔጅመንት ባለስልጣን አስታወቀ። የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተር አቶ ከበበው ሚዴቅሳ እንደገለጹት በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68640 ደንብ ተላላፊ እግረኞች የተቀጡ ሲሆን ከዚህም 30616 በገንዘብ እንዲሁም 37790 እግረኞች የአገልግሎት ስራ እንዲሰሩ መደረጉ ተገልጿል። ቅጣቱ ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት የማያከብሩ እግረኞች የተቀጡ መሆናቸውም ተነግሯል። ከ80% በላይ የትራፊክ አደጋ ተጎጂ እግረኞች በመሆናቸውም ይህን ለመከላከል የእግረኛ መንገድ ማሻሻል ስራዎች እየተከናወኑ ሲሆን እግረኞች የትራፊክ ደህንነት ሕጎችን በማክበር ራሳቸውን ከአደጋና ሞት እንዲጠብቁ አሳስቧል ሲል ፕሬስ ድርጅት ዘግቧል። በአዲስ አበባ የሚገኙና በክፍያ ጭማሪው ከተካተቱ 1283 ትምህርት ቤቶች መካከል 80% የሚሆኑ ትምህርት ቤቶች በክፍያ ጭማሪው በመስማማት ተግባራዊ ማድረጋቸውን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። በአጠቃላይ በትምህርት ተቋማት 247 የሚሆኑ ትምህርት ቤቶች ደግሞ በዋጋ ጭማሪው ላይ አለመግባባታቸው ተገልጿል። የክፍያ ጭማሪው ለ3 ዓመት የሚቆይ መሆኑን የገለጹት ዋና ስራ አስኪያጁ ባለስልጣን መስሪያ ቤቱ የትምህርት አገልግሎት ክፍያ አተገባበር ላይ ጥብቅ ክትትል እንደሚያደርግ ተናግሯል ሲል አዲስ ሚዲያ ኔትወርክ ዘግቧል። የአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት 233 ቢሊዮን ብር ገቢ ሰበሰበ። የአስተዳደሩ ከንቲባ አዳነች አቤቤ እንዳሉት በበጀት ዓመቱ 241.4 ቢሊዮን ብር ለመሰብሰብ ታቅዶ የእቅዱን 96.5% ማሳካት ተችሏል ብለዋል።
በዚህም 233 ቢሊዮን ብር ገቢ በመሰብሰብ ከባለፈው በጀት ዓመት የ83.3 ቢሊዮን ብር ብልጫ ተገኝቷል። ከእቅዱ አንጻር ያልተሰበሰበው 8 ቢሊዮን ብር ከእርዳታና ብድር ይገኛል ተብሎ በተጨማሪ በጀት የታወጀ እንደነበር ማስታወሳቸውን ከከተማ አስተዳደሩ ማህበራዊ ትስስር ያገኘነው መረጃ ያመላክታል። በሰዎችና በመሰረተ ልማቶች ላይ ጉዳት ያስከተሉ አመፀኞች ላይ በመሳሪያ የታገዘ እርምጃ እንዲወሰድ የኬንያው ፕሬዝዳንት ዊሊያም ሩቶ ትዕዛዝ አስተላለፉ። ፖሊስ ውድመት እያስከተለ ያሉ አመፀኞችን በጥይት እግራቸውን እንዲመቱ ትዕዛዝ ያስተላለፉት ሩቶ ይህ እርምጃ ግን ወደ ግድያ ማምራት የለበትም ብለዋል። በኬንያ በተቀሰቀሰው ተቃውሞ ይህ ዘገባ እስከተጠናቀረበት ጊዜ ድረስ 31 ሰዎች መሞታቸው ተሰምቷል። አንዳንድ ፖለቲከኞች ተቃውሞ ወደ ውድመት እንዲያመራ እያደረጉ መሆናቸውንም የገለጹት ፕሬዝዳንት ሩቶ መንግስታቸው ተጨማሪ ውድመቶች እንዳይደርሱ ለማድረግ ይሰራል ብለዋል። ለዚህም ሲባል ሁሉም አይነት አማራጮች በጥቅም ላይ እንደሚውሉ ፕሬዝዳንቱ ተናግረዋል ሲል ዴይሊ ኔሽን ጋዜጣ ዘግቧል። ሩሲያ ከዩክሬን ጋር ጦርነት ከጀመረች ወዲህ ትልቁን የሚሳኤልና ሰው አልባ አውሮፕላን ጥቃት በምዕራብ ዩክሬን ፈጸመች። የዩክሬን አየር ኃይል እንደተናገረው ሩሲያ በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ጥቃት የፈጸመች ሲሆን የአየር መከላከያ ክፍሏ 711 ሰው አልባ አውሮፕላኖችን እንዳወደመና ቢያንስ 7 ሚሳኤሎችን መውደማቸውን አክሎ ገልጿል። ይህ አሳሳቢ ጥቃት ሲሆን ሰላም ለማምጣትና የተኩስ አቁም ለማስፈን ብዙ ጥረቶች በተደረጉበት በዚህ ወቅት ሩሲያ ሁሉንም ጥረቶች እምቢ ማለቷን ቀጥላለች ሲሉም ቮሎዲሚር ዘለንስኪ ተናግረዋል። ዩክሬን አጋሮች የምትላቸው ምዕራባውያን ሀገራትም ለሩሲያ የጦርነት ወጪ አስፈላጊ የገቢ ምንጭ በሆነው የኃይል ዘርፍ ላይ የጣላቸውን ማዕቀቦች እንዲያጠናክሩ መጠየቃቸውንም ቢቢሲ ዘግቧል። ወደ ቢዝነስ ጥንቅራችን አለፍን። የቪዚት ኢትዮጵያ የዲጂታል ፕላትፎርም ተዘጋጅቶ ለአገልግሎት መዋሉን የቱሪዝም ሚኒስቴር አስታውቋል። ቱሪዝም ዘርፉ በዓለም አቀፉ ገበያ ብቁ ተወዳዳሪ ሆኖ ለመገኘት ዘርፉን በዲጂታል ቴክኖሎጂዎች ማዘመን አስፈላጊ በመሆኑ የቴክኖሎጂ ክፍተቱን ለመሙላት የሚያስችል የዲጂታል መተግበሪያ መሆኑም ተነግሯል። ምረት ደግፍ ተጨማሪ አላት።
ኢትዮጵያ ባለፉት 11 ወራት ከቱሪዝም ዘርፉ 4.8 ቢሊዮን ብር ማግኘቷን የቱሪዝም ሚኒስቴር አስታውቋል። ዘርፉ ማክሮ ኢኮኖሚ ላይ 3% አስተዋጽኦ ማድረጉንና በፊት የነበረው 1 ሚሊዮን የማይሞላ ዓመታዊ የቱሪስት መጠን አሁን ላይ ቁጥሩ በከፍተኛ ሁኔታ መጨመሩ ተገልጿል። በተለይም ከኮቪድ ጋር ተያይዞ የነበረው የእንቅስቃሴ ገደብና ሌሎች ምክንያቶች የጎብኚዎችን የመጎብኘትና አዳዲስ ቦታዎችን የማየት ፍላጎት ተመናምኖ መቆየቱ የቅርብ ጊዜ ትውስታ ነው። ይሁን እንጂ በያዝነው ዓመት ዘርፉን ለማሳደግ በተሰሩ ስራዎች የሚፈለገውን ያህል ለውጥ መምጣቱንና ከቱሪዝም የሚገኘውን ገቢ ማሳደግ መቻሉንም የቱሪዝም ሚኒስቴር ገልጿል። የቱሪዝም ዘርፍን ተወዳዳሪነት ከሚገዳደሩት ጉዳዮች አንዱ የቴክኖሎጂ አጠቃቀም አቅም ዝቅተኛ መሆኑ ነው። በቱሪዝም ዘርፉ በዓለም አቀፍ ገበያ ብቁ ተወዳዳሪ ሆኖ ለመገኘት ዘርፉን በዲጂታል ቴክኖሎጂዎች ማዘመን አስፈላጊ መሆኑ በተደጋጋሚ የሚነሳ ጉዳይ ነው። ታዲያ ይህን የሚስተዋለውን የቴክኖሎጂ ክፍተት ለመሙላት የሚያስችል የዲጂታል መተግበሪያ ተዘጋጅቶ ለአገልግሎት መቅረቡን የቱሪዝም ሚኒስቴር አስታውቋል። የቪዚት ኢትዮጵያ የዲጂታል ፕላትፎርም ተዘጋጅቶ ለአገልግሎት መዋሉም ተነግሯል። የቱሪዝም ሚኒስትር ሰላማዊት ካሳ እንደገለጹት ከአሁን ቀደም በቱሪዝም ኢንዱስትሪ ውስጥ የሚስተዋሉ ክፍተቶች አንዱ ጎብኚዎች ስለ ኢትዮጵያ ቱሪዝም የተሟሉ መረጃዎች በቀላሉ ተደራሽ ማድረግ አለመቻሉ የነበረ መሆኑን ገልጸው፣ ቪዚት ኢትዮጵያ የተሰኘ የዲጂታል መተግበሪያ ለምቶ ለአገልግሎት ክፍት መሆኑ በዘርፉ የሚስተዋለውን የቴክኖሎጂ ክፍተት ለመሙላት እንደሚያስችል ጠቁመዋል።
እንግዲህ ይህ platform አበይት ጥቅሞች አሉት። አንደኛው የቱሪዝም መዳረሻዎቻችንን፣ መስህቦቻችንን የተመለከተ ወቅታዊ ጥራቱን የጠበቀ መረጃ ማቅረብ ነው። በሌላ በኩል በቱሪዝም የእሴት ሰንሰለት ውስጥ የተሰማሩ ተዋናያን ማለትም የአየር መንገዳችን፣ አስጎብኚ ድርጅቶች፣ ሆቴሎች፣ ሬስቶራንቶች፣ የቱሪስት ትራንስፖርት አቅራቢዎች፣ የቱሪስት መስህብ አስተዳደር አካላት፣ የስጦታ እቃ ሻጮች፣ ሌሎች በርካታ ተዋናያንን በአንድ በይነ መረብ ስፍራ ውስጥ ወይንም digital space ውስጥ እንዲተሳሰሩ ማድረግ የሚችል ነው። ቪዚት ኢትዮጵያ ተጨባጭ የዘርፉን ክፍተት መነሻ በማድረግ ባለድርሻ አካላትን በበርካታ መድረኮች ያሳተፈ ምክክሮችን፣ ውይይቶችን በማድረግ እንደዚሁም ኮሚቴዎችንም በማዋቀር፣ የ technical ኮሚቴዎችን፣ የይዘት ኮሚቴዎችን በማዋቀር፣ በርካታ ግብአቶችንም ከተለያዩ አካላት በመውሰድ ዓለም አቀፍ ተሞክሮች ደግሞ ምን ይመስላሉ የሚለውንም በመዳሰስ የተዘጋጀ በሰከነ መንገድ ጊዜ ተወስዶ የተሰራ ቴክኖሎጂ ውጤት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር ኤጀንሲ ዋና ዳይሬክተር ወይዘሮ ትዕግስት ሀሚድ በበኩላቸው ተቋማቸው በቱሪዝም ዘርፍ የቴክኖሎጂ አጠቃቀምን ማሳደግና የቴክኖሎጂ ውጤቶችን የመፍጠር፣ የማላመድና በአግባቡ ጥቅም ላይ የሚውሉበትን ምቹ ሁኔታ መፍጠር የሚያስችል መተግበሪያ እንደሆነ ገልጸዋል።
የቪዚት ኢትዮጵያ መተግበሪያ ደህንነቱ የተጠበቀ፣ ተጠቃሚ ማዕከል ያደረገና በተለይም ሀገራዊ የቱሪስት መስህቦቻችንን በዓለም አቀፍ ደረጃ ለማስተዋወቅ ከፍተኛ ፋይዳ ይኖረዋል። በቱሪዝም ጸጋዎቻችን፣ መዳረሻዎችን፣ የቱሪዝም ምርትና አገልግሎቶችን እንዲሁም የኢትዮጵያን ልዩ የቱሪዝም መገለጫዎች በአንድ መተግበሪያ ለማስተዋወቅ፣ በቱሪዝም የተሰማሩ ቁልፍ የቱሪዝም ተዋንያንም በአንድ ስፍራ የሚያገናኝና ጎብኚዎች የኢትዮጵያን የቱሪዝም መስህብ በማስተዋወቅ ረገድ ትልቅ ሚና ይኖረዋል።
ቪዚት ኢትዮጵያ ካሉት ፈርጀ ብዙ የዲጂታል ቴክኖሎጂ ጠቀሜታዎች ውስጥ የቱሪዝም ጸጋዎችን፣ የቱሪዝም መዳረሻዎችን፣ የቱሪዝም ምርትና አገልግሎቶችን እንዲሁም የኢትዮጵያን ልዩ የቱሪዝም መገለጫዎችን በአንድ ኦንላይን ስፍራ በማስተዋወቅ በቱሪዝም እሴት ሰንሰለት ውስጥ የተሰማሩ ቁልፍ የቱሪዝም ተዋንያን በአንድ ስፍራ የሚገናኙበት፣ አገልግሎቶቻቸውንና ምርቶቻቸውን የሚያስተዋውቁበት፣ የሚሸጡበት፣ ከቱሪስቶች ጋርም የሚገናኙበት ፕላትፎርም ነው።
በፍትህ ስርዓቱ አንድ ሰው ክስ የመሰረተበትን አንድ ግለሰብ ወይም ተቋም ፍርድ ቤት እንዲቀርብለት ከፍርድ ቤቱ የሚሰጠውን የፍርድ ቤት መጥሪያ ራሱ ከሳሽ የሆነው ግለሰብ ለተከሳሹ ሲያደርስ ማየት የተለመደ ነው። ሕጉ የፍርድ ቤት መጥሪያን በተመለከተ ምን ይላል? የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
የፍርድ ቤት መጥሪያ አደራረስን በተመለከተ ሕግ ነክ መረጃ ላካፍላችሁ። ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የፍርድ ቤት መጥሪያ ተከሳሽ የተከሰሰ መሆኑን አውቆ ለተከሰሰበት ጉዳይ ተዘጋጅቶና አማክሮ እንዲቀርብ የሚያስችል በፍርድ ቤት በኩል ተዘጋጅቶ የሚወጣ ሕገ ነክ ሰነድ ነው። የፍርድ ቤት መጥሪያ ፍርድ ቤቱ ያዘዘው ማናቸውም ሰው ሊሰጥ እንደሚችልና ይህም የፍርድ ቤት ትዕዛዝ የተሰጠው ሰው መጥሪያ ሰጭ ወይም service officer ተብሎ ይጠራል። በእኛ ሀገር በተግባር እንደምንመለከተው የፍርድ ቤቱን መጥሪያ ለተከሳሽ ለማድረስ የሚወጣው የሚወርደው ከሳሽ መሆኑን እንመለከታለን። ሀገራት በስነ ስርዓት ሕጋቸው ውስጥ የፍርድ ቤት መጥሪያ የሚያደርሰውን ሰው የተለያየ ስም ሲሰጡት ይስተዋላል። አንዳንዶች ባሊፍ በማለት ሲጠሩት፣ ሌሎች ደግሞ ሸሪፍ እያሉ ይጠሩታል። በአውስትራሊያና በስዊዘርላንድ መጥሪያ ደራሹን አካል ሸሪፍ እያሉ የሚጠሩት ሲሆን ስሙ ቢለዋወጥም ለተከሳሽ መጥሪያ የሚያደርሰው አካል ነው። የፍርድ ቤቱ መጥሪያ ለተከሳሹ በቀጥታ ማድረስ የሚቻል በሚሆንበት ጊዜ ለራሱ በማድረስ፣ ይህ ካልተቻለ ደግሞ ሌሎች አማራጮችን በመጠቀም ተከሳሽ የተከሰሰ መሆኑን ሊያሳውቁ ይችላሉ የሚባሉትን ሁሉ በመምረጥ ጥቅም ላይ መዋል በፍርድ ቤቶች ቁጥጥር ማድረጉ እንደተጠበቀ ሆኖ የከሳሽ ግዴታ ነው። የፍርድ ቤቱን መጥሪያ ለተከሳሹ በቀጥታ ማድረስ የሚቻል በሚሆንበት ጊዜ ለራሱ በማድረስ፣ ይህ ካልተቻለ ደግሞ ሌሎች አማራጮችን በመጠቀም ተከሳሽ የተከሰሰ መሆኑን ሊያሳውቁ ይችላሉ የሚባሉትን ሁሉ በመምረጥ ጥቅም ላይ ማዋል በፍርድ ቤቶች ቁጥጥር ማድረጉ እንደተጠበቀ ሆኖ የከሳሽ ግዴታ ነው። መጥሪያም በግል ለተከሳሹ ለመስጠት ባልተቻለ ወቅት ለተከሳሹ ለራሱ እንደደረሰው የሚያስቆጥረው በአማራጭ መጥሪያ ማድረስ ሲቻል ነው። ከዚህ በመነሳት የፍርድ ቤት መጥሪያን በአማራጭ ማድረስ ሲባል መጥሪያን ለወኪሉ ለነገር ፈጁ በመስጠት ወይም በቢሮ በማስቀመጥ፣ ተከሳሹ የጦር ሰራዊት አባል ሲሆን ለክፍሉ ዋና አዛዥ፣ እስረኛ ሲሆን ለወህኒ ቤቱ አዛዥ መጥሪያው እንዲደርስ ሲደረግ፣ ክሱ በንግድ ድርጅት ላይ የቀረበ በሆነ ጊዜ ለድርጅቱ ዋና ጸሐፊ፣ ዲሬክተር ወይም ሹማምንት በመስጠት ወይም ድርጅቱ የተመዘገበ የፖስታ አድራሻ ያለው ከሆነ በፖስታ በመላክ ወይም ለመስሪያ ቤት ወስዶ በመስጠት ወይም ድርጅቱ የታወቀ አድራሻ ከሌለው የዘወትር የንግድ ስራው በሚያከናውንበት ስፍራ ድረስ በመላክ፣ የንግድ ሸሪኮች በሽርክና ንግድ ድርጅታቸው ስም ሲከሰሱ ከሸሪኮቹ ለአንዱ ወይም ለተወሰኑት በመስጠት ወይም ድርጅቱ በኢትዮጵያ ውስጥ ዋነኛ የንግድ ስራውን በሚያካሂድበት መስሪያ ቤት በመላክ መጥሪያ በመስጠት፣ በወኪሉ አማካኝ ለሚነግድ ተከሳሽ ለወኪሉ መጥሪያ ማድረስ፣ በማይንቀሳቀስ ንብረት ላይ በሚቀርብ ክስ ለንብረቱ ወኪል መጥሪያ መስጠት፣ መጥሪያን ለተከሳሽ ቤተሰቦች ማድረስና ለመንግስት ወይም ለኩባንያ ሰራተኞች በክፍል ኃላፊዎቻቸው አማካኝነት የሚሰጡት መጥሪያዎች ምትክ መጥሪያዎች ሲሆኑ በእነዚህ መንገድ የሚላከው መጥሪያ ለተከሳሹ ለራሱ እንደደረሰው የሚቆጠር ነው። መጥሪያን ለተከሳሽ ከማድረስ ጋር ተያይዞ ጥንቃቄ ሊደረግ የሚገባው ከሳሽ የፍርድ ቤቱን መጥሪያ ለተከሳሽ ያደረሰ መሆኑን ሰዓት፣ ቀንና ዓመተ ምሕረት በመጥሪያው ማድረሻ ሰነድ ላይ አስፈርሞ በጽሁፍ የተዘጋጀ መተማመኛ ደረሰኝ ሊቀበል ይገባል። ተከሳሽን ማግኘት ካልተቻለ፣ መጥሪያ ላለመቀበል ሲል እየተደበቀ ከሆነ፣ ለመቀበል ፈቃደኛ ካልሆነ ይህንኑ ኩነት በመሐላ ቃል በጽሁፍ አረጋግጦ የፍርድ ቤቱን መጥሪያ ለፍርድ ቤቱ ተመላሽ ማድረግ ያስፈልጋል። ተከሳሽም ቢሆን የፍርድ ቤቱን መጥሪያ አልቀበልም ማለት ዋጋ ስለሚያስከፍል መጥሪያውን ተቀብሎ መልሱን ለፍርድ ቤት ማቅረብ ተመራጭ ነው። አመሰግናለሁ።